እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
አራተኛውን ደብዳቤ እንመልከተው። ይህ አራተኛው ደብዳቤ በእስልምና አገዛዝ ለሚመሩ አገሮች በሙሉ የተጻፈ ነው። እነዚህ እስልምና ገዢያችን ነው፣ እስልምና እምነት ውጪ ሌላን አንቀበልም ብለው በመንግስትነት የሚገዛ የእስልምና መንግስት ያቋቋሙና በዛ የሚመሩ ሀገሮችን በሙሉ የሚመለከት ይሆናል። እስቲ እናንብበው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሳውዲ አረቢያ መንግስት ሪያድ። በመጀመሪያ አክብሮት ሰላምታዬን እያቀረብኩ የሁሉም ማስገኝና ፈጣሪ በሆነው የፍጥረት ሁሉ ጌታ አብርሃሙ ሥላሴ አዳኛችን መድኃኒታችን አባታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም እንዲሁም ለእናታችን ለቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ለሆነችው ለወላዲተ አምላክ እናታችን ምስጋና እንደማያቋርጥ ጅረት ይፍሰስላቸውና በስማቸው አክብሮቴን እገልጻለሁ። እናንተም ልትሰሙት ባትወዱም ዓለም ልብ በሉ አለ እመቤታችን ድንግል ማርያም አማላጅነት አይድንም። አስቀድሜ ይህን ከደብዳቤ ፊት ያስቀመጥኩላችሁ የት እንደወደቃችሁ እንድታውቁ ብዬ ነው ይላል። ከሰላምታዬ ቀጥሎ የማሳስባችሁ ከዚህ በታች ላሉና ለዘረዘርኳቸው አስተዳዳሪዎችና ተቋሞቻችሁ እንዲሁም ሕዝባችሁ ሁሉ ይድረስልኝ ይላለሁ። ለምክር ቤት አባሎቻችሁ፣ ለመንግስት ተቋሞቻችሁ፣ ለእምነት ተቋማችሁ፣ ለጸጥታ ሰራተኞቻችሁ፣ ለመከላከያ አባሎቻችሁ፣ ለመላው ዜጎቻችሁ በሙሉ አገሪቱን ለሚመራው መንግስት ይድረስ ይድረስ ይድረስ። ባታምኑትም የራሳችሁ እምነት አለን ብትሉም እምነታችሁ እንደማያድናችሁ እውነትነት የሌለው መሆኑን ትረዱ ዘንድ ምስክርም የሆንባችሁ ዘንድ ይህንን ደብዳቤ ለመጨረሻ ጊዜ በምርጫችሁ ምክንያት ትርፍና ኪሳራችሁን ትቀበሉ ዘንድ እነሆ ተጻፈላችሁ። ይህ መልእክት ከማን መጣ የሚል ሐሳብ ካላችሁ እናንተ ከማታምኑት ከማትታመኑበት ነገር ግን እውነተኛው አምላክ ከሆነው ከሥላሴ የመጣ መሆኑን ልናረጋግጥላችሁ እንወዳለን። የእኛ የተዋሕዶ ኦርቶዶክስ እምነት ተከታዮች እምነት ነውና የምንታመንበትም አምላክ ነውና ዛሬ የማን እውነት የማን ከንቱ እምነት እንደሆነ የምትለዩበት ፍርዱንም የምትቀበሉበት ነው። ልብ በሉ፣ እኛን በትክክል የእግዚአብሔር ልጆች የሆነውን እንደምትጠሉን እንደምትንቁንም በተግባር አረጋግጣችሁ ለ18 ዓመታት ያስተላለፍነውን የእግዚአብሔር መልእክት ስትንቁና ስታፌዙ ስታሳድዱ ኖራችሁ እዚህ ሰዓት ደርሳችኋል። በኢትዮጵያ ሀገራችን ላይ በተለይም በእምነታችን በተዋሕዶ ኦርቶዶክስ እምነታችን ላይ ያላሰራችሁት የግፍ አይነት የለም። ሁሉንም አቅማችሁ የፈቀደውን ሁሉ ከወዳጆቻችሁ ከምዕራባውያን ጋር እየተናበባችሁ በኢትዮጵያ ላይ ያላደረጋችሁት ግፍ የለም። ዛሬም እንኳን ኢትዮጵያን እምነቷን ተዋሕዶ ኦርቶዶክስን ለማጥፋት የማታደርጉት ነገር የለም። በደላችሁ ወሰን ያጣ ነው። በአሁኑ ሰዓት እና አረብ ኤሚሬትስ ከገንዘብ ጀምሮ እስከ ወታደራዊ ድጋፍ በመስጠት እነ ሳውዲ ነዳጅም ገንዘብን በመስጠት፣ እነ ቱርክም መሳሪያ ድሮን በመስጠት፣ ሁሉም የገልፍ ሀገሮች በዚህ ምግባር በመሳተፍ ወደር የሌለው ግፍ ፈጽማችኋል። የዚህ ሁሉ ምንጭና ዋናው ገፊ ኃይላችሁ እምነታችሁ እስልምና ነው። ሰውን በመግደል በአመፅ ሰውን ያለ ፈቃዱ በግድ አስገድዶ እምነታችሁን እንዲቀበል ለማድረግ ማናቸውንም አመፅ ትፈጽማላችሁ፣ የሰውንም ሕይወት እስከ ማጥፋት ድረስ። እምነት ሰው ወዶ ፈቅዶ በምርጫው የሚፈጽመው ሲሆን በእናንተ የእምነት አካሄድ ግን እምነታችሁን ያልተቀበሉ ሁሉ መግደል እንደሚያጸድቅ ቆጥራችሁ የሰውን ሕይወት ደሙንም ታፈሳላችሁ። ዛሬ ለወቀሳ የሚሆን ደብዳቤ አይደለም የተላከላችሁ። በትክክል የተላከላችሁ እስከዚህ ደቂቃ ድረስ ባለማቋረጥ ለፈጸማችሁት የደም ማፍሰስ ዋጋ ትከፍሉ ዘንድ መወሰኑንና ወደ ተግባር ሊገባ መሆኑን ታውቁ ዘንድ ስለተፈለገ ብቻ ነው። ልብ በሉ እንግዲህ እምነት አለን እስልምና ማለት ነው። ከማንም በላይ የኛ እምነት ትክክል ነው ባይናችሁና ዛሬ በዚህ ደብዳቤ መሰረት የመጣውን የእግዚአብሔር ፍርድ የተመካችሁበት እስልምና ያስጥላችሁ። ያስጥላችሁ ከሆነ እኛም እናንተም የምናየው ይሆናል። ደግሜ ደጋግሜ ነው የምነግራችሁ። ከመጣው ብርቱ ቅጣት ፍጹም ከሚያጠፋችሁ መቅሰፍትና የእሳት ጠረጋ የሚያድናችሁ ምንም አይነት መታመኛ መጠጊያ ወይም አለን እንደምትሉት አምላክ የላችሁም። ካላችሁም ሲታደጋችሁ ልናይ ነው። እስልምናን የመንግስታቸው እምነትና መተዳደሪያ ያደረጉ አገሮች በሙሉ በዚህ ደብዳቤ የፍርድ መግለጫ መሰረት ሁሉም በአንድ መስፈርት ስለሚታዩ አጠፋፋችሁም አንድ አይነት ይሆናል። በሀገራችን ያሉትም የእምነታችሁ ተከታዮች በእናንተው ሚዛን የሚመዘኑ ስለሆነ በእናንተ ላይ የሚፈጸሙ ሁሉ በእነሱም ላይ ተፈጻሚ ይሆናል። ቃሉን ባትሰሙትም ባታምኑበትም ከምትዳኙበት ብዙ የእግዚአብሔር የፍርድ ቃሎች ውስጥ አንዱን የሆነውን ለግንዛቤ እንዲረዳችሁ እንጠቅሳለን። የዳዊት መዝሙር 67-68 እግዚአብሔር ይነሳ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበንን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፉ፣ ጻድቃንም ደስ ይበላቸው ይላል። የዚህ ደብዳቤ አጻጻፍ እንግዳና ብዙም ትርጉም የማትሰጡት ሊሆን እንደሚችል በእኛ የመልእክቱ አድራሾች ይገመታል። የደብዳቤ መሰረታዊ ጭብጥ ስለ ሀገራችሁ፣ ስለ መንግስታችሁ፣ ስለ ሕዝባችሁ፣ ስለ እምነት ተቋሞቻችሁ፣ ስለ መላ የሀገራችሁ ማህበራዊ ሕይወት፣ ስለ መላ ኢኮኖሚ አውታሮቻችሁ፣ በምድራችሁ ላይ ሁሉ ፈሰው ስለሚታዩት የሲሚንቶ ጫካዎቻችሁ፣ በእናንተና በመላው ዜጎቻችሁ ሀብት ንብረት ሁሉ ላይ በጥቅሉ በመላው ህልውናችሁ ላይ የመጣውን የመኖር አለመኖር ዕጣ ፈንታችሁ የሚወስነውን የፈጣሪ ውሳኔና የከፋይ ቁጣ እርምጃ እስከ ዛሬ ካያችሁት ለምልክትነት ከተወሰደ ኢምንት እርምጃ ውጪ ከፊታችሁ የመጣውን በሰው ልጅ ታሪክ ያልታየውን ጠረጋ መቅሰፍት ከምድር ፍጹም የሚያጠፋችሁን እርምጃ ታውቁና ትረዱ ዘንድ ለአንዴና ለመጨረሻ ጊዜ ለማሳወቅ የተላከ መልእክት ቁጥር የጨበጠ ማተም ያረፈበት የእግዚአብሔር ባሪያ ፊርማም ያለበት ደብዳቤ ነው። ልብ በሉ ሁላችሁም እናንተም በተለይ አባሪ ተባባሪ፣ አንድ መካሪ፣ አንድ ተግባሪ ሆናችሁ የስውሩ የዲያብሎስ መንግስት ታዛዥ ሆናችሁ በተለይ ኢትዮጵያን ለማጥፋት የጨበጠችውን እውነተኛ እምነት ተዋሕዶ ኦርቶዶክስን ከነህዝቧ ለማጥፋት ግንባር ቀደም ተሳታፊ ሆናችሁ በሀገራችንና በሕዝባችን ላይ ፍጹም ታዛዣችሁ በሆነ ገዢያችን ፊት አውራሪነት በታሪክ ያልታየ ግፍ እየፈጸማችሁ ትገኛላችሁ። በመሰረቱ የዚህ ደብዳቤ ወደ እናንተ የመላኩ መሰረታዊ ነጥብ እናንተን ስለ እምነት ምንነት ለማስተማር ወይም ለመምከር አይደለም። ይልቅስ አውቃችሁ ሰምታችሁ ንቃችሁ በትዕቢት ተሞልታችሁ እናንተም እንደማትክዱት በዲያብሎስ ተደግፋችሁ ልትሰሙት ያልወደዳችሁትን ለ18 ዓመታት ያደረስንላችሁ ነው። ከእግዚአብሔር ታዘን በአድራሻችሁም በሚዲያውም በተገኘው መንገድ ሁሉ ለዓይናችሁም ለጆሮአችሁም እንድትሰሙት እንድታዩት የተነገሩት መልእክታት ፍርዳችሁን ለፍርድ ያበቃችሁን ጥፋታችሁን የከፋ ኃጢአታችሁን በዝርዝርና በግልጽ እንድታውቁት ተደርጓል። በዚህ ለ18 ዓመታት በተላለፉት መልእክታት ሁሉም የአዳም ዘር ያውቀውና በፈጠረው አምላክ ፊት ምን እንደሚመስልና ተመዝኖ የወደቀበትን ኃጢአቱን ያውቅና ንስሐ ይገባ ዘንድ በብዙ ቋንቋ ስንገልጽና ስናሳስብ ስናስጠነቅቅ ኖረናል። በእግዚአብሔር ፊት ተመዝናችሁ ቀላችሁ በመገኘታችሁ ምን ፍርድ እንደሚከተላችሁ ከ1 እስከ 10 በተገለጹ መልእክታቶቻችን እንዲሁም በደብዳቤ በብዙ መግለጫዎች በሰጠናቸው ትምህርቶችም ውስጥ ትሰሙት ዘንድ ግድ የሆነውን መልእክት ሁሉ አድርሰናል። ለማስረጃም ከፈለጋችሁ ዛሬም በማህበራዊ ሚዲያዎች በነ ቴሌግራም ላይ ገብታችሁ በድምፅም በጽሁፍም ልታገኙት ትችላላችሁ። ለሁሉም ግር እንዳይላችሁ እኛ የምናመልከው አምላክ ማን እንደሆነ በእናንተም ላይ ፍርዱን ያመጣው አምላክ ምንነት በሚገባ ትረዱና ታውቁ ዘንድ ከእግዚአብሔር ቃል ስለ ማንነቱ ያጠየቀበትን ቃል ከሰማንያ ያሉ መጽሐፍ ቅዱስ ይሄ የኛ የእግዚአብሔር ቃል የምንማርበት፣ የምናውቅበት፣ የምንመራበት እንደሆነ እወቁ። መጽሐፍ ቅዱስ ሰማንያ አሐዱ ይባላል። ከዚህ ከትንቢተ ኢሳይያስ ከምዕራፍ 40 ከቁጥር 6 እስከ ቁጥር 31 የተገለጸውን ብንገልጽላችሁ መልካም መሰለን። እንግዲህ እስላም ይሄንን ይሰማዋል ብለን ሳይሆን እስላሞች እንደምትንቁ እናውቃለን። ለማንኛውም መንገር የኛ ግዴታ ነው። ቃሉ እንዲህ ይላል። ጩህ የሚል ሰው ቃል ምን ብዬ ልጩህ አለው። ሥጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታልና ሳሩ ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው፣ ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። የምስራች የምትነግሪ ጽዮን ሆይ ከፍ ወዳለው ተራራ ውጪ። የምስራች የምትነግሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ አንሺ፣ አትፍሪ። ይህ ምሳሌ ነው እንጂ ዛሬ የምታዩትን እስራኤል አይደለም። ይህም ቃል የሚነግራችሁ እንዳትሳሳቱ። ይሄ እስራኤል ዘነፍስ የምትባለው ነው የሚያነሳው ቃሉ። ዛሬ ከእስራኤል ጋር ጦርነት ላይ ናችሁ እናውቃለን። ስለ እሷ እስራኤል አይደለም እኛ የምናወራው። ልብ በሉ። አለ ፍርሃት እነሆ ድምጻችንን ከፍ አድርገን እያሰማናችሁ ነው። እኛን ነው ያዘዘን አምላካችን። ለይሁዳም ከተሞች እነሆ አምላካችሁ ብለሽ ንገሪ። እነሆ ጌታ እግዚአብሔር እንዲህ እንደ ኃይል ይመጣል፣ ክንዱም ስለ ራሱ ይገዛል። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው። መንጋውን እንደ እረኛ ያሰማራል፣ ጠቦቶቹ በክንዱ ሰብስቦ በብብቱ ይሸከማል። የሚያጠቡትንም በቀስታ ይመራል። ውሆችን በእፍኙ የሰፈረ ሰማይንም በስንዝር የለካ የምድርንም አፈር በመስፈሪያ ሰብስቦ የያዘ ተራሮችን በሚዛን በኮረብቶችን በሚዛኖች የመዘነ ማን ነው? አዎ እኛ የምናምነው እግዚአብሔር ነው። የእግዚአብሔርንስ መንፈስ የያዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ማንም። የኛ እምነት ነው። ማንም። ወይስ ከማን ጋር ተመካከረ? ከማንም። ወይስ ማንን መከረው? ምንም። የፍርድን መንገድ ማን አስተማረው? ማን ያስተምረዋል? ፈጣሪ አይደለም እንዴ? አዎ እግዚአብሔር ፈጣሪ ነው። እውቀትንስ ማን አስተማረው? ማንም። የማስተዋልን መንገድ ማን አሳየው? ማንም። እነሆ አሕዛብ በገንቦ ውስጥ እንዳለች ጠብታ ናቸው። ሕዝብ ሁሉ ገንቦ ውስጥ ያለች ትንሽ አንድ ጠብታ ናቸው። ሕዝብ ሁሉ፣ የዓለም ሕዝብ ሁሉ ማንም ሆንክ ማንም በሚዛንም እንዳለ ትንሽ ትቢያ ትቆጥራል። እስቲ ሚዛን ላይ አቧራ ካለ ውስጥ ሚዛን ላይ አንዲት የሆነ ጠብታ አቧራ ላይናችሁ ማትታይ ትኖራለች አይደለም? እንደዛ ነው የምትቆጠሩት ነው የሚለው መላውን ፍጥረት። እንግዲህ እግዚአብሔርን በምን ሚዛን እንለካው? እነሆ ደሴቶችን እንደ ቀላል ነገር ያነሳል። ሊባኖስ ለማንደጃ እንስሶችም ለሚቃጠል መስዋዕት አይበቁም። አሕዛብ ሁሉ በፊቱ እንዳልነበሩ ናቸው። ከምናምን እንደሚያንሱ እንደ ከንቱ ነገርም ይቆጥራቸዋል። እንግዲህ እግዚአብሔርን በማን ትመስሉታላችሁ? በምንም። ወይስ በምን ምሳሌ ታስተያዩታላችሁ? በምንም። የተቀረጸውንስ ምስል ሰራተኛ ሰርቶታል፣ አንጥረኛውም በወርቅ ለብጦታል፣ የብሩንም ሰንሰለት አፍስሶለታል። ለዚህ መባ ገንዘቡ ያልበቃው ድሃ የማይነቅዘውን እንጨት ይመርጣል፣ ምስሉም እንዳይናወጥ ያቆመው ዘንድ ብልህ ሰራተኛን ይፈልጋል ይላል። እንግዲህ እግዚአብሔርን በምን ትመስሉትልን? በምንም በምንም እያልን የዘጋ ነው። እኛ የምናምነው እኛ እንደዛ ስለሆነ ነው። አላወቃችሁም ምን ይላል የእግዚአብሔር ቃል? ወይስ አልሰማችሁም? ከጥንትስ አልተወራላችሁም? ወይስ ምድር ከተመሰረተች ጀምሮ አላስተዋላችሁምን? እርሱ በምድር ክበብ ላይ ይቀመጣል፣ በእርሷም የሚኖሩ እንደ አንበጣ ናቸው። ሰማያትን እንደ መጋረጃ የሚዘረጋቸው እንደ ድንኳንም ለመኖሪያ የሚዘረጋቸው አለቆችን እንዳልነበሩ የምድርንም ፈራጆች እንደ ከንቱ ነገር የሚያደርጋቸው እርሱ ነው። ገና እንደተተከሉና እንደተዘሩ በምድር ስር ገና እንዳሰደዱ ወዲያውኑ ነፈሰባቸው፣ እነርሱም ደረቁ፣ አውሎ ነፋስም እንደ ብቅ ጠረጋቸው። እንግዲህ እተካከለው ዘንድ በማን መሰላችሁኝ አለ እንግዲህ እግዚአብሔር። ልብ በሉ። እተካከለው ዘንድ ከኔ አኳያ ይሆን ዘንድ በማን ነው የምትመስሉኝ ይላል ቅዱሱ እግዚአብሔር የአብርሃም ሥላሴ ኃያሉ ጌታ። ዓይናችሁን ወደ ላይ አንስታችሁ ተመልከቱ። እነዚህን የፈጠረ ማን ነው?
ሰራዊታቸውን በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛት በችሎቱ ብርታት አንድስ እንኳን አይታጣም። ያዕቆብ ሆይ እስራኤል ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንግዲህ ምድረ እስላም የእስላም መንግስት የምትመራ ለውስጡም ብዙ ህዝብ ይዛችኋል። እርግጠኛ ነኝ በቢሊዮን የሚቆጠር ህዝብ እናንተ ውስጥ አለ። እግዚአብሔርን በመተማመን ነው የምትጠባበቁት። የቱን እግዚአብሔር? ይሄ እኮ ዝርዝሩ እኔ ይሄንን ነኝ እያለ እያወዳደረ ነገራችሁ። እንግዲህ ቃሉ ይሄንን ይላል። እናንተ የያዛችሁት መጽሐፍ የተመሰረታችሁበት ቃል ያ እኛ ዲያብሎስ ደረሰው የዲያብሎስ ድርሰት ነው ብለን ነው ምናምነው። ይህን ልብ ልትሉ ይገባል። የዲያብሎስ ድርሰትን እግዚአብሔርን አምላክን ይገልጻል ብለን እኛ እናምነው። ከንቱና የማያስጥላችሁ መሆኑን አሁን የሚመጣውን ፍርድ ስታዩ ታውቁታላችሁ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል የኛ ቃል፣ የእግዚአብሔር ቃል እኛ የምናምንበት የኛ መጽሐፍ ቅዱስ የሚናገረው ይህን ቃል ነው። የኛ ቃል ያልነው የእግዚአብሔርን ቃል ነው። እንግዲህ የኛ አምላክ እንዲህ ይናገራል በቃሉ ማለት ነው። የእናንተስ ድምፅ አለው? ዛሬ ምን ይላችኋል? ይናገራል። ዓለም እንዲህ ትሆናለች፣ ዓለም በዚህ ሄደች፣ ዓለም እዚህ ወጣች፣ ህዝቡ እንደዚህ ነው፣ እዚህ ጥፋቱ ይሄ ነው፣ ንስሐ አልገባም፣ ይሄ ወጣ ይወረደ፣ ይመዝናል፣ ይፈርዳል። ድምፅ አለው? ሰሙታላችሁ? መልስ የለም። የቀደመ ታሪክ አለው? ተናግሮ ሲፈጽማል። እንግዲህ አምላካችን ታየዋለህ ሲሰፍርህ፣ ልብ ብለህ ሲለካ ታየዋለህ፣ ሲበትንህ ታየዋለህ፣ ወደ ትቢያነት ሲቀይርህ ከአሸዋው ጋር ሲቀላቅልህ ነበር ወይ እስኪባል ድረስ ከነመሰረት ሲነቅልህ እነሆ ታየዋለህ። የታመንክበት ያድንህ። እንግዲህ እስልምናው፣ ኩትልክናው፣ ምንፍቅናው፣ ጣዖታቱ ሁሉም እምነቶቻችሁ ተናግረው ያድኗችሁ፣ ተናግረው እዚህ ተሸሸጉ፣ እዚህ ተጠጉ፣ ወደ እኔ ኑ፣ እዚህ ጋ ነኝ ይበላችሁ፣ እስቲ ይንገራችሁ። ያድኑናል፣ ያጸድቁናል፣ ገነት ያገቡናል አይደል የምትሉት? መልካም ነው። ዛሬ የማያድን አምላክ ነው እያልናችሁ ያለነው እኛ ነን። ይኸው የእግዚአብሔር ባሮች እንዲህ ብቻ ብለን አልቆምንም። እነሆ እኛ ከአምላካችን የሰማነውን ፍርዳችሁ ዛሬ ነገርናችሁ። ትድኑም እንደሆነ ትጠፉም እንደሆነ በምርጫችሁ ትረከቡታላችሁ። እኛም እናንተም ማን ከእውነት ጋር እንደቆመ የሚታይ ይሆናል። ከፊት ነው ሁሉ ነገር። ዛሬ ዓለማችንና በውስጧም ያለ አዳም ዘር በሙሉ ለ18 ዓመታት ሲመከር ሲዘከር ባለመስማቱ የመጀመሪያ መልእክት በኅዳር 7 1998 ዓ.ም የወጣውን መሰረት አድርጎ የእግዚአብሔር የቁጣ እርምጃ ለምልክትነት ምናልባትም ደንግጣችሁ ንስሐ ትገቡ ዘንድ ደረጃ በደረጃ እርምጃ ሲወስድ ቆይቷል። አልሰማችሁም፣ የምትሰሙም አይደላችሁ። በመሆኑም እንደ መልእክታቱ ከእግዚአብሔር በተፈረደባችሁ ተከታታይ ፍርድ መሰረት እርምጃ እየተወሰደባችሁ ሲሆን በዚህም እስካሁን ባያችሁት መጠነኛ እርምጃ የእግዚአብሔር ፍርድንና አፈጻጸሙን የምታስቆሙ መስሏችሁ የተለያየ መከላከል እርምጃ ስትወስዱ ኖራችኋል። ዛሬም በተለያየ መልኩ በሳይንስ፣ በስብሰባ፣ በገንዘብ ብዛት፣ በተለያየ ፕሮፓጋንዳ ስልት የአዳም ዘርን እያደነዘዛችሁ እያጭበረበራችሁ እዚህ ደርሳችኋል። መላ የዓለም ሕዝብም የሀገሬን ሕዝብ ጨምሮ የእናንተኑ ፕሮፓጋንዳና ትምህርት ወሬ ተስፋ እያደመጠ እሱም አብሮ እየተቆላ ነው። እንደ አምላክ አምኗችሁ እየጠፋ ይገኛል። በኢትዮጵያ የተስፋፋው እስልምና ከጥቂቶች የዋሆች በስተቀር ጥላቻው በኢትዮጵያዊነትም በወንድሞቹ በተዋሕዶ ክርስቲያኑም በተለይም የተመረጠችውን እምነት የኢትዮጵያ ተዋሕዶ ኦርቶዶክስንና በአብዛኛዎችን እምነት የጨበጠውን አማራ እጅግ የሚጠላ ሲሆን በተግባርም ካለው መንግስት ጋር ተጣምሮ እየሰራ ይታያል። ይሄ በኢትዮጵያ የምናየው ነው። እስልምና ምን እንደሚሰራ ግልጽ ነው። በተለይ የእስልምናን እምነት የመንግስታቸው እምነት ያደረጉ ሀገሮች ከአሜሪካና ከነ እንግሊዝ እኩል እንዲያውም በሚበልጥ ኢትዮጵያን ለማጥፋት እየሰራችሁ ትገኛላችሁ። እንግዲህ በመልእክታቱ በተደጋጋሚ ጣፈንታችሁ ተነግሯችኋል። ንስሐ አልገባችሁም። ወደ እውነተኛው አምላክ ልትመለሱ አልወደዳችሁም።
ገና እንደ መልእክቱ አገላለጽ ትጠፋላችሁ። ዘመቻችሁ፣ ሩጫችሁ ኢትዮጵያን ለማጥፋት ነው አይደል? አይ ታየዋለህ። ይህም ደርሶ በደጃችሁ ከቆመ ሰነበተ። በብርቱ መቅሰፍት፣ በእሳት አይታችሁ ሰምታችሁ በማታውቁት እሳተ ገሞራ፣ በብርቱ አውሎ ነፋስ፣ በበረዶ፣ በጎርፍ፣ በማዕበል ሙሉ በሙሉ በሚያቀልጥ ሙቀት ትጠፋላችሁ። ቅሬትም አይተውላችሁ። እንደነገርናችሁ እሳት ሲበላችሁ ስትጠረጉ ይህችን ደብዳቤ ሞት መርዷችሁን ባለመታዘዛችሁ መጥፋታችሁን በግልጽ የነገረቻችሁን አስታውሷት። እንደ እስከ ዛሬው እንዳራመዳችሁት ንቀት፣ ትዕቢት፣ ክህደትና በዲያብሎስ መታመን መቀጠል እንደማትችሉ የግድም ምድሪቱ የእግዚአብሔር ገንዘብ እንጂ የምትታመኑበት ዲያብሎስ የቀደመው እባብ ዘንዶ ንብረት አለመሆኗን ታውቁ ዘንድ በስተመጨረሻ ቁጥር በጨበጠ ደብዳቤ በቀጥታ ለመንግስታችሁም ለሕዝባችሁም እነሆ እንድናሳውቃችሁ ትእዛዝ ደረሰ። ሰማችሁም አልሰማችሁም የኛ ኃላፊነት አይደለም የእናንተው እንጂ። ደብዳቤዎቹ ለሁሉም መንግስታት ከነህዝባቸው በቀጥታ እንዲደርሳቸው ታስቦ የሚደረግ መሆኑን እወቁ። ይህ ደብዳቤም ለእናንተ እንደተላከ ሁሉ ለሁሉም የመገናኛ ብዙኃን እንዲደርስ የሚደረግ ይሆናል። ቢዘግቡትም ባይዘግቡትም እንደኛ እምነት አይዘግቡትም፣ የዲያብሎስ አንደበት ናቸውና ግልጽ እንዲሆንላችሁ ነው። ግን ከእግዚአብሔር የሚተላለፍ ትእዛዝ ፍርድ በድብቅ የሚካሄድ አይደለም፣ በግልጽ እንጂ። ስለዚህ ሁሉም ነገር ሊሰማ የወደደ የአዳም ዘር በሙሉ እንዲያውቀው መደረግ ስላለበት ነው የሚደረገው። የእናንተ ምግባር፣ አቀባበል፣ ንቀት፣ ትዕቢት ሁሉ በይፋ ሊሰማ ለወደደ ሁሉ እንዲያውቀው ስለታሰበ ነው። ንስሐ እንድትገቡ ከመጣው ፍርድ ቅጣት እንድታመልጡ በብዙ ተመክራችኋል፣ ተዘግራችኋል። ንቃችሁ ልትሰሙት ስላልወደዳችሁ በዚህ ብቻ በመቆማችሁ በአሁኑ ጊዜ ፍርዳችሁ እነሆ ይፈጸም ዘንድ ደርሷል። ብዙ የውሸት እምነት፣ የተረት እምነት የኮለኮላችሁና ያላችሁ ቢሆንም ሁሉም ዲያብሎስ አባታችሁ የደረሰው ድርሰቶች ናቸው። በመላው ዓለም ላይ እግዚአብሔር ያጸናው እንኖርበትና እንታመንበት ዘንድ የወደደው አንድ እምነት ብቻና ብቻ ነው። እሱም ኢትዮጵያ ተዋሕዶ ኦርቶዶክስ እምነት ናት። ከእሷ ውጭ ያሉ በሺህ የሚቆጠሩ እምነቶች ቢኖሩ ሁሉም ውሸትና የዲያብሎስ ፍጡር ናቸው። በእነዚህ የውሸት እምነቶች ስለምትታመኑ በሙሉ አጥፍተዋችኋል። በእርግጥ እውነትን የምትፈልጉ ቢሆን ኖሮ እየተከሰተ ካለው የዓለም ቀውስና መከራ በተማራችሁ ነበር። ለ18 ዓመታት የተላለፉ መልእክቶች ዛሬ የምታዩትን ነገርና ወደፊትም የሚገጥማችሁን ፍንትው አድርጎ የሚያሳይ ሆኖ ሳለ ልትሰሙትና ልታደምጡት አልወደዳችሁም። እንዲያውም ይህንን እውነት ልታጠፉ፣ ልትሰውሩ፣ እንዳይሰማም ልታደርጉ በብርቱ ደከማችሁ። መልእክቱን አድራሾችና መላ የእግዚአብሔር ሕዝብ ልታጠፉ እጅግ የረቀቀ ብዙ ጥፋትን ተገበራችሁ። በእኛ የእግዚአብሔር ባሮች በኩል የተላለፈውን የኢትዮጵያ የዓለም ብርሃን መልእክታት ንቃችሁ፣ አቃላችሁ፣ አፊዛችሁ እንኳን ልትሰሙት ልታዩት ብታጠፉት ወደዳችሁ። በዚህ ብቻ በቆማችሁ መልካም ነበር። ነገር ግን ያደረጋችሁት ክፉ ነገር እጅግ እጅግ መጥፎ ነበር። ይህም እውነተኛይቱን የተዋሕዶ ኦርቶዶክስ እምነት ታጠፉ ዘንድ በእናንተው መሪና ተተባባሪነት እንዲሁም ቅንጅት አገሮች ሁሉ በአንድ ሐሳብ ተስማምታችሁ በኢትዮጵያዊነት በተዋሕዶ እምነት ላይ ዘመቻችሁን ልታካሄዱ ክፉ መንፈስ አድርጓችኋል። ስውሩ መንግስትም አዟችኋል። ሀገራችንንም ኢትዮጵያንና ተዋሕዶ እምነቷን ለማጥፋት ከጌቶቻችሁ ምዕራባውያን ጋር እንዲሁም ከሌሎቹም አገሮች ጋር በቅንጅት እየሰራችሁ ትገኛላችሁ። ዛሬ ይህ ደብዳቤ እየመጣላችሁ እናንተ በዚሁ የጥፋት ስምሪት ላይ ናችሁ። ስለ እናንተ እስልምና እምነት ስላጠለቃችሁ ሀገሮች በተመሳሳይ ክርስትና ጭንብል ከለበሱ አጥፊ ሀገሮች እንዲሁም ፍልስፍና ጣዖትን እንስሳን ከሚያመልኩ ሀገሮች ጋር በአንድነት እንዴት እንደምትጠፉ ከ1 እስከ 10 በተገለጹ መልእክታቶቻችን የገለጽን ስለሆነ ደግሞ መግለጹ አስፈላጊ አይደለም። በተለይ መንግስታቶቻችሁ ይህንን አያውቁም ብለን አንገምትም። ጠንቅቃችሁ ታውቃላችሁ፣ አውቃችሁም ነበር ሕዝባችሁ እንዳይሰማ ስትከላከሉ ይኖራችሁት። በመሆኑም ይህ ደብዳቤ ለሚሰማውም ለማይሰማውም ዕጣ ፈንታውን በሚወስን ስለሆነ ቢሰማም ባይሰማም ፍርዱ እንደ ስራው ሲከተለው ስለኖረ በግድ በፍርድ ይካተታል። ማንም የሰው ዘር ከዚህ የፍርድ ሂደት ነፃ አይሆንም። ሊያመልጥ የሚችለው ምናልባትም ከሚተርፉት ውስጥ እግዚአብሔር ወዶት የምሕረት ምልክት ያገኘ ካልሆነ በስተቀር ማንም ከፍርድ አያመልጥም። ንስሐ ግቡ እያልን የጮህ ነው ይህ እንዳይገጥማችሁ ነበር። በማያድናችሁ ታምናችኋልና በፍርዱ ትጠፋላችሁ። እኛ ግን ዕዳ የለብንም። የታዘዝነውን ለ18 ዓመታት እንዲደርሳችሁ ደክመናል። የምርጫችሁን መቀበል ግድ ነው። ዘመን ቆጥሮ ሺዎችን ዘመን በትዕግስት ጠብቆ የታላቅ አምላካችን ቅን ፈራጅ በፍርዱ እውነትን ብቻ የሚያነግስ የትዕግስት ባለቤት የፍቅር አምላክ ቀናተኛም አምላክ ስለ እውነቱ ስለ ትእዛዙ ስለ ተግሳጹ የማይደራደር ድንቅ መካር አምላካችን ፍርዱም እንደዚሁ ቅን በመሆኑ ያለምንም ከልካይ ለታመኑበት ሊፈርድላቸው፣ ሊክሳቸው፣ ሊያጽናናቸው ምድርንም ከነበረከቱ ሊያወርሳቸው ወሰነ። ማን ይመልሰዋል? ማንም። እውነቱ ይህ ነው። እንግዲህ ወደ መፈጸሙ ወደ መጥፋቱ ከመሄዳችሁ በፊት በታላቁ ጥፋት ከተያዛችሁ በኋላ አድማጭ አጥታችሁ ከምድሪቱ ተጠርጋችሁ ከመወገዳችሁ በፊት ምናልባት መውጫ ቀዳዳ ታገኙ እንደሆን ፈጥናችሁ ደቂቃ ሳታባክኑ ይህን ደብዳቤ እዩት። እንደ ግለሰብም እንደ ማህበረሰብም እንደ ተቋምም እንደ መንግስትም እንደ ሃይማኖት ድርጅትም ዜጎቻችን ሁሉ እውነቱን አሳውቃችሁ የሚበጀውን መንገድ ቢመሽም ብትሹ ራሳችሁን በእግዚአብሔር እጅ ብትጥሉ ብለን እናሳስባለን። መምከርና ማሳሰብ አይታክተንምና ሁሌም የምንመክረው የሚሻለውን በእግዚአብሔር እጅ ውስጥ ተጸጽቶ መውደቅን ብቻ ነው እንላለን። ከዚህ ውጭ ግን እንደለመዳችሁት እስከዛሬ እንደጸናችሁበት የአመፅ አካሄድ፣ ክህደት፣ ንቀት፣ ትዕቢት፣ የከፋ ኃጢአት በዲያብሎስ መታመን እንቀጥላለን ካላችሁ እስካሁን ያያችሁት የዓለም ሁሉ መከራ ምልክት የሆናችሁ ዘንድ ካልረዳችሁ ልባችሁ ሕሊናችሁም ዝግ ከሆነ መጪው ጥፋት አድማሱንም ስፋቱንም ጥልቀቱንም ክብደቱንም ጉልበቱንም በሰባት እጥፍ እያበዛ ትዕቢታችሁ በገፋ ቁጥር እንደገና በሰባት ጊዜ ሰባት እጥፍ እየተባዛ ከምድረ ገጽ እስከምትጠፉ ድረስ ሁሉን አይነት መቅሰፍት፣ እሳት፣ ጠረጋ፣ ማዕበል፣ ጎርፍ፣ በረዶ፣ እሳተ ገሞራ ይፈስባችኋል። ይህ ከሚሆን እጃችንን ሰጥተን የታዘዝነውን ብንፈጽም ይሻላል ካላችሁ መልካም ነው። ምርጫው በእጃችሁ ነው። እኛ ግን ይህን ትፈጽማላችሁ የሚል እምነትም ግምትም የለንም። ምክንያቱም ሙሉ በሙሉ የዲያብሎስ ታዛዥ ታማኝ አገልጋይ ስለሆናችሁ፣ አእምሯችሁ፣ ሕሊናችሁ በዲያብሎስ ቁጥጥር ስር ስለሆነ አትሰሙም። በውሸት ምክንያት እንደታመናችሁና እንደታበያችሁ እንደለመዳችሁ ስለምትገሰግሱ እሬታችሁን ትጠጣላችሁ። ለማንኛውም እኛ ያለውን ቅድመ ሁኔታ ብትፈጽሙትም ባትፈጽሙትም በአግባቡ ልናሳውቃችሁ እንወዳለን። እነሆ ቅድመ ሁኔታው። አንደኛ፣ በመጀመሪያ ልታደርጉት የሚገባችሁ ለ18 ዓመታት የተላለፉትን ከ1 እስከ 10 የተገለጹትን መልእክታት በቁጥር የበዙ መግለጫዎችን፣ ትምህርቶችን በመላው ዓለም በየቋንቋችሁ በመላው ዓለም ተዘርግተው ምድሩንም ሰማዩንም ባጨናነቁ ሚዲያዎቻችሁ በቴሌቪዥን፣ በማህበራዊ ሚዲያም፣ በሬዲዮንም፣ በጋዜጣውም፣ በመላ የፕሬስ ህትመቶቻችሁም እንዲት ቃል ሳትጎድል ሳትጨምሩ ሳታሻሽሉ ለዘወትር እኛ በቃ እስካልናችሁ ድረስ ለሕዝብ ሁሉ መግለጽ ዋናው ተግባር ነው። በዚህ ደብዳቤያችን ልናሳውቃችሁ የወደድናቸው ነገሮች ሁሉ ከእንግዲህ የእኛን መጠሪያ ስማችን ማን ሰይመው ለሚለው ጥያቄ ግልጽ ያለ መረዳት እንዲኖራችሁ ስማችን ኢትዮጵያ የዓለም ብርሃናዊ መንግስት የሚል ሲሆን ስያሜያችንን ያገኘነው ከአብርሃሙ ሥላሴ ነው። እምነታችን የጸናው የኢትዮጵያ ተዋሕዶ ኦርቶዶክስም ነው። በቃ እኛ ይህ ነን። ኢትዮጵያ በእምነቷ በተዋሕዶ ኦርቶዶክስ እምነቷ በእግዚአብሔር ፊት ስለከበረች ዓለምን ሁሉ አሸንፋለች። በዚህ ምክንያት ዓለም በሙሉ ለአሸናፊዋ ተዋሕዶ ኦርቶዶክስ እምነትና ኢትዮጵያ በምርኮ ተሰጥቷል። ውሳኔው እግዚአብሔር ነው። እንደ ፌዝ ልታዩት እንደምትችሉ ግልጽ ነው። ሲተገበር ግን ጉድህን ታየዋለህ። እምነትም ተግባርም ለሌላችሁ በፍጡር በእውቀት በገንዘብ በሀብት በጉልበትም ለምትታመኑት ለእናንተ ከተረትነት የዘለለ ትርጉም እንደማትሰጡት አረጋግጠን እናውቃለን። ግን ለምስክርነት ጆሮአችሁ ይስማው፣ ሳቁበትም አላግጡበትም ተራችሁ ነውና የኛው ተራ ቅርብ ነውና በአይነት እንከፍላችኋለን። 3 በማንኛውም ሁኔታ ተፈጽሙ ዘንድ ከኢትዮጵያ ዓለም ብርሃናዊ መንግስት የሚተላለፍላችሁን ትእዛዝ ያለምንም እምቢታ፣ ቅሬታ ወይም ማሻሻል በተሰጣችሁ የጊዜ ገደብ ውስጥ ትፈጽሙ ዘንድ አረጋግጣችሁ ታዛዥ መሆናችሁን አስፈላጊ በሆነው መንገዶች ሁሉ ማረጋገጥ ይጠበቅባችኋል። በዚህ ደብዳቤ እያሳወቅናችሁ ያለነው የምናዛችሁም ያለምንም ቅድመ ሁኔታ ትፈጽሙ ዘንድ እንጂ የድርድር መንፈስ ይዛችሁ ሰጥ አገባ እንድትሉ አይደለም። ይህ የሚሆነው በእርግጥ በመንግስትነትም ሆነ በማናቸውም ሁኔታ በእኩልነት መንገድ መታየት ሲኖር ብቻ እንደሆነ ሁሉም የሚረዳው ነው። በእኛ አንጻር ግን ይህ አይደለም። እኛ ከእግዚአብሔር ዘንድ ሕዝቦችና ዓለምን እንደ ፈቃዱ እንደ ትእዛዙ ታምነን እንድናስተዳድር በተሰጠን ኃላፊነት መሰረት የምንንቀሳቀስ በመሆኑ ሁሉም የምድሪቱ ነዋሪ የምናዘውን የምናውጀውን ተረድቶ በተቀመጠለት ሕግጋተ ሥላሴ ለእግዚአብሔር እየታዘዘ መኖር ግዴታው ስለሆነ ስለዚህ ሰምቶ መታዘዝ እንጂ ሌላ መንገድ የለም። 4 ልታስታውሱት የሚገባው ለምን የሚለው ጥያቄያችሁ መልስ የሆነው ዘንድ እናንተ ሁላችሁም ለረጅም ጊዜ በእግዚአብሔር ፊት ፍርዳችሁ ሲመዘን ሲለካ ቆይቶ የመጨረሻ ይግባኝ የሌለው ፍርድ ተሰጥቶበት ለአፈጻጸም ከተሰጠ የሰነበተ በመሆኑ የይግባኝ ጊዜውም ካለፈ ብዙ ዓመታትን ማስቆጠሩን ልትረዱት ይገባልና ነው። 5። በየትኛውም መንገድ፣ ዘዴ ወይም ስልት በስውርም ሆነ በግልጽ የኢትዮጵያ ዓለም ብርሃናዊ መንግስትን የአፈጻጸም እርምጃ የመግታት የማወክ ድርጊት አስባችሁም ለማድረግ ስትንቀሳቀሱ ያለምንም ማስጠንቀቂያና ማሳሰቢያ ብርቱና ደምሳሽ እርምጃ እንዲወሰድባችሁ አምላካችንን ጠይቀን እንዲከናወንባችሁ እናደርጋለን። ልብ ልትሉ የሚገባችሁ እናንተ ሁላችሁም በእግዚአብሔር ቅን ፍርድ ፊት ቀላችሁ የተገኛችሁ የተፈረደባችሁ ሕዝቦችና ገዢዎች ናችሁ። 6። ይህም ብቻ አይደለም። በኢትዮጵያና በሕዝቦቿ ላይ እግዚአብሔር ባጸናው የተዋሕዶ እምነቷ በኢትዮጵያዊነቷ በሰንደቋ ላይ ባደረባችሁ ከአያት ቅድመ አያቶቻችሁ ጀምሮ በጸና የከፋና የከረፋ ጥላቻና የማይረካ የብቀላ ስሜት ተመስርታችሁ እስካሁንም የጥፋት እርምጃ እየወሰዳችሁ ነው። ይህን ሁሉ አመጻችሁን የተመለከተው እግዚአብሔር ፍርዱን ሰጠ። ኢትዮጵያዊነት፣ ተዋሕዶ እምነት የቃል ኪዳናችን ምልክት አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ዓለምን ሁሉ አሸነፈ። ይህንንም ቸሩ አምላካችን ከገለጸው ቆየ፣ በከበረው ስሙም አጸና። ልብ በሉ፣ ዓለምና ሁለመና ሁሉ ለአሸናፊው እምነት ተዋሕዶ ኦርቶዶክስ ተሰጠ። ደግሜ ላረጋግጥላችሁ ለኢትዮጵያ ተሰጣችሁ። ይህችንም በስላሴም በድንግልም በስስት የምትታይ ሀገርና እሷንም ዓለምንም በመላው ይገዛና ይመራ ዘንድ የኢትዮጵያ ዓለም ብርሃናዊ መንግስት በመንግስትነት ጸና። ንጉሠ ነገሥቱም አብሮት የሚነግሱ ነገስታትም እንደየማዕረጋቸው ዓለምን እንዲመሩ እንዲገዙ ተወሰነ። እንግዲህ ይህን ለመስማትም ሆነ ለመቀበል ፍጹም ቢቸግራችሁም ፌዝም ቢመስላችሁም ከተረት ለይታችሁ ባታዩትም እውነቱ ይህና ይህ ብቻ ነው። የምትንቋት ኢትዮጵያ በእርስ በርስ ጦርነት፣ በረሃብ እኛ በደገስንላት ጥፋት እየጠፋች ነው። የቷ ኢትዮጵያ ዓለምን ትገዛለች ብላችሁ እንደምታፌዙ እንደምትስቁም ግልጽ ነው። የእኛን አንድ ተረት ብንነግራችሁ መልካም ነው። እንዲህም ይላል፣ አይነጋ መስሏት በቋቱ ተጸዳዳች ይላል። በእናንተ የጠፋች እያፈረስናት ያለች ኢትዮጵያ ከየት መጥታ ነው ዓለምን የምትገዛው ብላችሁ እንደምታምኑ ግልጽ ነው። አሁን እያጠፋችኋት ያለች ኢትዮጵያ፣ ድሃዋ ኢትዮጵያ፣ የረሃብ የጦርነት የፍጅት አገር ኢትዮጵያ ዓለምን ትገዛለች፣ የጫማዋ ስር ታደርግሃለች፣ ትቢያዋን አራግፋ ትነሳለች፣ እንደ ፀሐይም ታበራለች። ቢመራችሁም ተጋቱት። እውነቱም ሐቁም ይህ ብቻና ብቻ ነው። ይህንንም የእግዚአብሔር ፍርድና ውሳኔ የሚያስቀር ምንም ምድራዊ ሰማይም ኃይል የለም። የፈጣሪ ውሳኔ መደራደሪያ የሌለው እውነት መሆኑ ልታውቁ ግድ ይላችኋል። አስተውሉ። በምርኮ የተሰጠ ሕዝብ አሁን የተባለውን መሆን እንጂ የመቃወም እምቢታን የማጽናት መብት የለውም። እንደ ልባችሁ ድንዳኔና እንደ ትዕቢታችሁ ፍጹም እንደማትሰሙ የምንጠብቀው ስለሆነ እንዳመጻችሁ ተመስርቶ በመልእክታቶቻችን እንደተገለጸው እስክትንበረከኩ ድረስ እርምጃው በምድራችን ዕድሜና ታሪክ ውስጥ ያልታየ ያልተሰማ የማይታሰብ ብርቱ ጠረጋና መቅሰፍት በየአይነቱ ይወሰድባችኋል። ዘር አይቀርላችሁም፣ ቅሬታ አይተውላችሁም፣ ዕጣ ፈንታችሁንም እንዲህ እንደተወሰነው ይደመደማል። 7። የኢትዮጵያ ዓለም ብርሃናዊ መንግስት ከስላሴም ከድንግልም የተሰጠውን ኃላፊነት ለመወጣት በሚፈጽማቸው ተግባሮች ሁሉ ፈቃደ እግዚአብሔርን የሚፈጽምና የሚያስፈጽም በመሆኑ እንደ ግለሰብም እንደ ቡድንም እንደ ተቋምም እንደ ማህበረሰብም እንደ ሀገርም እንደ አህጉርም እንደመታዘዛችሁ እንዴትም እንደተቀበላችሁት አይተን መዝነን ቀጣዩን እርምጃ አሊያም ትእዛዝ እንዲሁም አፈጻጸሙን የምንገልጽላችሁ ይሆናል። በየትኛውም ብልሃትና ዘዴ በስውርም ሆነ በግልጽ የኢትዮጵያን ብርሃናዊ መንግስትን ያገዛዙንና ስልጣኑን የመትከል የማስረጽ ስራ በሚሰራበት ጊዜ ሁሉ የመግታት የማወክ የማሰናከል እርምጃ ከወሰዳችሁና ለመጥፋት ከወሰናችሁ ለእኛ ዕዳው ገብስ ነው። ለእርምጃው አሳልፎ መስጠት ነው። እንደ ግለሰብም እንደ ቡድንም እንደ ተቋምም እንደ ሀገርም እንደ መንግስትም የምትንቀሳቀሱ ከሆነ ሙሉ በሙሉ ፋታና እስትንፋስ የማይሰጥ አጥፊና ደምሳሽ እርምጃ ድርጊቱን በፈጸሙና በሚተባበሩ ሁሉ ላይ የሚወሰድባቸው ይሆናል። በዚህ አጋጣሚ እንድታውቁት ግድ የሚለው አገዛዛችን ወይም አስተዳደራችን ምንም አይነት መሰናክልን፣ አመፅን፣ ጥቃትን የመታገስ ወይም የመሸከም ባህሪ የሌለውና የሌለን መሆኑን ልናረጋግጥላችሁ እንወዳለን። በመሰረቱ ለሁሉም የአዳም ዘር ግልጽ ሊሆን የሚገባው የመጀመሪያው ምግባራችን ጊዜያዊ የኢትዮጵያ የሽግግር ጊዜ ግዛተ ሥላሴን በማስረት ኢትዮጵያ የዓለም ብርሃናዊ መንግስትን መከተል ነው። የሚደረገው እንቅስቃሴ ሁሉ መንቀል መትከል የሚካሄድበት ጊዜ ስለሚሆን የማፍረስና የመትከል የመታደስም እንቅስቃሴዎች በስፋት ይካሄዳሉ። በመሆኑም በዚህ የማፍረስና የመትከል እንቅስቃሴ ውስጥ ሁሉም አጥፊ ዲያብሎሳዊ ተክሎች የሚነቀሉ፣ የሚፈርሱ፣ ፍጹምም የሚጠፉ እንዲሁም የሚታደሱ እንደ አዲስም የሚተከሉ ክንዋኔዎች ይሆናሉ። ይህም በመላው ዓለም ሁሉ የሚካሄድ ይሆናል። በትዕቢታቸው ለሚጸኑ ሀገሮች የሚወሰድባቸው እርምጃ በቅድመ ታሪካቸውም በእድሜያቸውም ፍጹም ያላዩት ያልሰሙት ጥፋት የሚያስከትል ይሆናል። የሶዶምና የጎሞራ የኖህ ዘመን ጥፋት አሁን ከሚሆነው የቁጣ እርምጃ ሲነጻጸር እንደ ኢምንት የሚቆጠርም ይሆናል።
ዘጠነኛ፣ የኢትዮጵያ የዓለም ብርሃናዊ መንግስት ምክር፣ ትእዛዝ፣ ቅድመ ሁኔታ የሚያሳውቀውን እንዲሁም በብርቱ የሚያስጠነቅቀውን ይህን ደብዳቤ እንደደረሳችሁ በኃላፊነት ስሜት በመንቀሳቀስ እየጠፋችሁበት እየተጠረጋችሁ ከምትሄዱበት ሂደት ጊዜ የማይሰጥ ውድመት ውስጥ ከመስመጣችሁ በፊት ፈጥኖ አምኖና ከመጥፋት ለመዳን ቢያንስ እንኳን ዘር እንዲቀርላችሁ ያለቻችሁ አንዲት እድል ለኢትዮጵያ ዓለም ብርሃናዊ መንግስት እጃችሁን መስጠትና ሁኑ የምትባሉትን አድርጉ የምትባሉትን መፈጸምን ብቻና ብቻ ነው። መክረው ዘክረው ከህዝባቸውም ተነጋግረው የታዘዙትን ለመፈጸም ፈጥነውም ቀድመውም እጃቸውን ለመስጠት ተግባራዊ እርምጃ ላይ የሚወስዱ ሀገሮች መልካም በማድረጋቸው የእግዚአብሔር ፈቃድ ተጠይቆ እንድንረከባቸው ስንታዘዝ እኛም ስራችንና የታዘዝንበት ኃላፊነታችን ስለሆነ ወኪላችንን በማንቀሳቀስ ራሱን ላስገዛው እጁን ለሰጠው ሀገር ልከን በሀገራቸው ተገኝቶ አስፈላጊ የሆኑ ነገሮችን ሁሉ እንዳስቀመጥነው ሲካሄድ እንደ ክንዋኔው ስምረት የዛች ሀገር ሰላሟ መመለስ ይጀምራል። የተላከው ሰው ወይም ወኪል ስራው ሲጠናቀቅ ሙሉ ሰላሟ ይመለሳል። ተርፎ የተገኘው ህዝብም የኢትዮጵያ የትንሣኤ ተሳታፊ ይሆናል። ወደ መልሶ መቋቋምም ይሄዳል። በእንቢታቸው የሚጸኑ አገሮች ምክርን ትእዛዝን የናቁ በመሆናቸው የእግዚአብሔር ቁጣ እስከ ፍጻሜያቸው ይጸናባቸዋል። ለመመለስ ቢሞክሩም እንኳን የማይወጡት ዳገት ይሆንባቸዋል። ተረፉ ለማለትም የሚያስቸግር ይሆናል። ምናልባት የሚቀረው በሺ የሚቆጠር ከአንድ መንደር የማይበልጥ ህዝብ ብቻ ሊሆን ይችላል። ይህን የመጨረሻ ማስጠንቀቂያ የያዘው ደብዳቤ በእጃችሁ ወይም በግዛታችሁ እንደደረሰ አንድ ብለን የምንቆጥረው የ30 ቀን የጊዜ ገደብ ተሰጥቷችኋል። በተሰጣችሁ የጊዜ ገደብ ውስጥ አስባችሁ አውጥታችሁ አውርዳችሁ ከህዝባችሁ መክራችሁ መልሳችሁ እንደ ትእዛዙ መፈጸም ብቻ ነው። ካልሆነም ወይም ደግሞ እንደለመዳችሁት በንቀት በፌዝ የምታዩት ከሆነም ሁለቱም መልስ በመሆኑ ለዚህ አስቦ ማከናወኛ የ30 ቀናት የጊዜ ገደብ የተሰጠ በመሆኑ በጊዜው መጠቀም የእናንተ ውሳኔ ነው። በዚህ የጊዜ ገደብ ውስጥ የመሰላችሁን መልስ እንድታሳውቁን በጥብቅ ደግሞ እናስታውቃለን። ልብ በሉ፣ ይህ ደብዳቤ ከኛ እጅ ከወጣና እናንተ ግዛት ውስጥ ከደረሰ ጀምሮ ቀኑን የምንቆጥር ይሆናል። በማናቸውም መንገድ ይህ ደብዳቤ በግዛታችሁ በማንኛውም መልኩ ለማንም ይሁን ለማን ሀገር ሕዝብ ይጻፍ በግዛታችሁ ከደረሰ እንደደረሳችሁ ተቆጥሮ የቀን መቁጠሩ መጀመሪያ ይሆናል። ቀነ ገደቡ ካለፈ በኋላ ለምትመልሱት መልስና ውሳኔያችሁ ምንም መልክ ይኑረው በእኛ ዘንድ ተቀባይነት የለውም። እንደማይኖረውም ደግመን ልናረጋግጥላችሁ እንወዳለን። ምናልባት የእድል ካለም በቀጥታ እኛ የእግዚአብሔር ትእዛዝ ስንታዘዝ የምንቀበለው ይሆናል። እርምጃው በመልእክት 1፣ በመልእክት 3፣ በመልእክት 5፣ በመልእክት 8፣ በመልእክት 9፣ በመልእክት 10 እንደተገለጸው የሚፈጸም ይሆናል። ስለሆነም ከመልእክቶቹ ሁሉም መረዳት ትችላላችሁ። የሚወሰደው እርምጃም እግዚአብሔር በሚያውቀው ብቻና ቀንና ሰዓት ይጀመራል። እንደ መልእክታቱ ተፈጽሞም ይደመደማል። 10 ለ18 ዓመት ከተላለፉት መልእክታት ውስጥ እናንተን ተመልክተው መዝናዋችሁ ቀላችሁ በመገኘት ተፈጻሚ የሆኑባችሁ ዘንድ ከእግዚአብሔር ቃል የተላለፉት በየመልእክቶቹ ውስጥ የሰፈሩትን የእግዚአብሔር ቃሎች በሙሉ ከ80 አሐዱ መጽሐፍ ቅዱሳችን ውስጥ ታገኟቸዋላችሁ። ግልጽ ይሁንላችሁ። ይህ ደብዳቤ መካሪ፣ አስተማሪ፣ ጥሪ አቅራቢ፣ ማስጠንቀቂያ ሰጪ አይደለም። ይህ ደብዳቤ ቅድመ ሁኔታን አዝሎ ባትፈጽሙት የተሰጠውን የጊዜ ገደብ ቆጥሮ የመደምደሚያችሁን እርምጃ እንዲወስድ የሚያደርግ ነው፣ እንዲወሰድ የሚያደርግ ነው። ትኩረት የሚሻ ማስታወሻ ለሁሉም የአዳም ዘር። ይህ ቁጥር የጨበጠ ከኢትዮጵያ የዓለም ብርሃናዊ መንግስት የተላለፈላችሁ ደብዳቤ በማናቸውም መንገድ በየትኛውም መንግስት ነኝ በሚል አገርና ግዛት ውስጥ በአየርም ይሁን በግለሰብ እጅም ይሁን በዘመኑ ማህበራዊ ሚዲያ፣ በፕሬስ ውጤቶች፣ በቴሌቪዥን እንዲሁም በሌሎች መንገዶች ለማንኛውም ሀገር የተጻፈ ቢሆንም እንኳን የማይመለከተው ሀገር ስለሌለ በማንኛውም ሀገር ውስጥ ካረፈ ከተከሰተ እንደያዘው ይዘት በደረሰበት ባለፈበት ሀገር ውስጥም ሙሉ በሙሉ ተፈጻሚ ይሆናል። ቅድመ ሁኔታውን ያልፈጸመ ማንኛውም ሀገር ላይ ጊዜ ገደቡ ካለፈ የማይፈጸምበት ምክንያት የለም። እኔ አልደረሰኝም እኔ ደርሶኛል የሚለው ቢል አይሰራም ያልነው በምክንያት ነው። እሱም በየትኛውም ሀገር ማህበራዊ ሚዲያ የማይጠቀም ግለሰብ እምብዛም ስለሌለ ሁሉም እንዳየው እንደደረሰ የምንቆጥረው ለዚህ ነው። ስለዚህ አልሰማሁም አይመለከተኝም የሚል ብሂል አይሰራም። ይልቅስ ማንኛውም መንግስት ዜጋውም ፈልጎ ቢሰማ ይበጀዋል እንላለን። ባለመስማቱ ፍርድ ከሚከብድበት በስተቀር የሚያድነው አይደለም። ስለዚህ ደግሜ ደጋግሜ የምነግራችሁ ደብዳቤ ከኢትዮጵያ ግዛት ወጥቶ የኢትዮጵያን ድንበር ካለፈ በኋላ ለዓለም ሁሉ እንደደረሰ ቆጥረን የ30 ቀን መቁጠር እንጀምራለን። ልብ በል፣ ቀኑ ካለፈ በኋላ በማንኛውም ጊዜ ሰዓት እግዚአብሔር በሚያውቃት ብቻና ብቻ ሰዓትና ጊዜ ባዘዘበት ቀን መላው ዓለም በታላቅ መቅሰፍት የእሳት ጠረጋ ፍጹም መውደም ውስጥ ይገባል። ምንም እስትንፋስም አይሰጠው። ዝግታ ጋብ ማለት ፈጽሞ አይኖርም። ስለዚህ ወደድክም ጠላህም የኢትዮጵያ ዓለም ብርሃናዊ መንግስትን አውቀህ ተቀብለህ ተንበርክከህ ለምነህ አንባርቀህ እነሆ እጄን ልስጥ እስተረከቡኝ ብለህ ተቀባይነት ስታገኝ ብቻ ነው ቅሬትን ማትረፍ የሚቻለው። ከዚህ ውጭ ምንም መንገድ የለም። አለ ካላችሁ ምርጫችሁ ነው። በመረጣችሁት መሄድ ነው። ደህና ሰንብት ተሰናባቹ እምቢተኛ አዳም ዘር በሙሉ። እዚህ ሰዓት ላደረሰን ቸሩ ቅን ፈራጁ አምላካችን የአብርሃሙ ሥላሴ ለእናታችን ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት እናቴ ድንግል ምስጋና እንደማያቋርጥ ጅረት ይፍሰስላቸው፣ አሜን። በትህትና ከአክብሮት ሰላምታ ጋር ማህተም ፊርማ የሥላሴ ድንግል አገልጋይና ባሪያ በሥላሴ መመስገኛና መከበሪያ ከርስተ ድንግል ቅድስት አገር ኢትዮጵያ።
ኢትዮጵያ። አብጽ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ